ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ዛሬ በአንድ በጣም ጠቃሚና ልዩ በሆነ ርዕስ ላይ እንወያያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን እንደ አንዲት ቅድስት ሐዋርያዊት ዓለም አቀፋዊት አድርጋ የምትቆጥረው ለምን እንደሆነ በጥልቀት እንመለከታለን። ይህንን ለመረዳት ደግሞ ከመጽሐፍ ቅዱስና ከቤተ ክርስቲያኗ ትውፊት በመነሳት ማብራሪያ እንሰጣለን። ይህ ለሁሉ ተደራሽ ይሆን ዘንድ like፣ comment፣ share ማድረግ እንዳይረሳ። አንደኛ፣ አንዲትነት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን አንዲት የምትለው በአንድ እምነት፣ በአንድ ጥምቀት፣ በአንድ ሃይማኖት፣ በአንድ ክርስቶስ የምታምን በመሆኗ ነው። በመጽሐፍ ቅዱስ ውስጥ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 4 እስከ 6 ላይ እንዲህ ይላል። አንድ አካልና አንድ መንፈስ አለ፣ ለአንዱም ተስፋ እንደተጠራችሁ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንዲትም እግዚአብሔር፣ አንድ እግዚአብሔር ያውም የሁሉ አባት ነው፣ ያም የሁሉ አባት ነው ይላል። ይህ አንዲትነት በሁለት ዋና ዋና ነገሮች ላይ የተመሰረተ ነው። አንደኛ፣ አንድ ራስ። ቤተክርስቲያኒቱ አንድ ራስ አላት፣ እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ ቆላስይስ ምዕራፍ 1 ከቁጥር 18 ላይ እርሱም የአካሉ የቤተ ክርስቲያን ራስ ነው ተብሎ ተጽፏል። ስለዚህ ቤተ ክርስቲያኒቱ በየትኛውም የዓለም ክፍል ብትሆን የአንድ አካል ክፍሎች ነች። ሁለተኛው አንድ መንፈስ የሚለው ላይ የተመሰረተ ነው። ቤተ ክርስቲያን በመንፈስ ቅዱስ አንድ ሆና ትኖራለች። መንፈስ ቅዱስ የቤተ ክርስቲያኒቱን ሁሉንም አባላት በአንድነት ያገናኛል። ይህ መንፈስ በቤተ ክርስቲያን ውስጥ ያለውን አንድነት፣ ፍቅርና ሰላም ያስጠብቃል። ሁለተኛው ቅድስትነት ነው። ሆሊ የምንለው ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት የምትባለው በሶስት ምክንያቶች ነው። አንደኛው በራሷ ቅድስት ናት። ቅድስናዋ የመጣው ከሥላሴ ማለትም ከአብ፣ ከወልድ፣ ከመንፈስ ቅዱስ ነው። መሰረቷ፣ እምነቷ፣ ትምህርቷ፣ ስርዓቷ ሁሉ ቅዱስ ነው። በመጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ሁለተኛው ምክንያት በክርስቶስ ደም የጸዳች ናት። በክርስቶስ ደም የታነጸች ናት። ቤተ ክርስቲያኒቱ በጌታችን ኢየሱስ ክርስቶስ ደም የታነጸች ስለሆነች ቅድስት ነች። ክርስቶስ ቤተ ክርስቲያንን ራሱን አሳልፎ በመስጠት ከኃጢአት አጽድቷታል። በመጽሐፍ ቅዱስ ኤፌሶን ምዕራፍ 5 ቁጥር 25 እስከ 27 ላይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደደ ራሱንም ስለ እርሷ አሳልፎ እንደሰጠ ነው ይላል። ሶስተኛው ምክንያት የቅዱሳን ማደሪያ ነች። ቅዱሳን የክርስቶስን ፈለግ በመከተል ሕይወታቸውን በሙሉ እግዚአብሔርን በማገልገል ያሳለፉ ናቸው። እነዚህ ቅዱሳን በቤተ ክርስቲያን ታሪክ ውስጥ ለትውልድ የሚተላለፍ ቅዱስ አሻራ ትተዋል። ቤተ ክርስቲያኒቱ የቅዱሳን ማደሪያ ስለሆነች ቅድስት ትባላለች። ሶስተኛው ሐዋርያዊነት። ቤተክርስቲያኒቱ ሐዋርያዊት የምትባለው መሰረቷ በሐዋርያት ላይ የተመሰረተ ስለሆነ ነው። ይህ ደግሞ በሶስት ዋና ዋና ነጥቦች ይገለጻል። አንደኛው መሰረቷ የሐዋርያት ነው። የሐዋርያት መሰረት የመጽሐፍ ቅዱስ መሰረታዊ ትምህርት ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው በማለት ጽፏል። ሁለተኛው ትውፊቷ ከሐዋርያት ነው። ቤተ ክርስቲያን የቃል ትውፊቷንና የጽሑፍ ትውፊቷን ከሐዋርያት ተቀብላ ያለች ናት። ይህም የቤተ ክርስቲያን ሕግጋትን፣ ስርዓቶችን እና ስርዓት አምልኮን ያካትታል። ሶስተኛው የጵጵስና ተራድኦ ከሐዋርያት ነው። የቤተ ክርስቲያኒቱ የጳጳሳትና ካህናት ቅስናቸውን ከሐዋርያት በመነጨው ተከታታይ የስልጣን ውርስ አማካኝነት ነው የሚቀበሉት። ይህ ማለት ከጥንት ሐዋርያት ጀምሮ እስከ ዛሬ ድረስ ያለው ተከታታይ የጵጵስና ውርስ አለ ማለት ነው። አራተኛው ዓለም አቀፋዊነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊ የምትባለው በሶስት ምክንያቶች ነው። አንደኛው በየትኛውም ዓለም ትኖራለች። ቤተክርስቲያን በሁሉም የዓለም ክፍል ትኖራለች።
እያንዳንዱ ሰው ብሔር፣ ቋንቋ ወይንም ዘር ሳይለይ የዚች ቤተክርስቲያን አባል ሊሆን ይችላል። በመጽሐፍ ቅዱስ ማቴዎስ 28 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው በማለት ትእዛዝን ሰጥቷል። ሁለተኛው ለሁሉም ዘመን ለሁሉም ሰው የምትሆን ናት። የቤተ ክርስቲያን ትምህርቶች እና መልእክቶች ለሁሉም ዘመንና ለሁሉም ሰው የሚሆን ናቸው። ከዘመናት አዙሪት ተሻግረው ሁሉን ያካትታሉ። ሶስተኛው ሁሉንም እውነት ታቅፋለች። ቤተ ክርስቲያኒቱ ሁሉንም የመጽሐፍ ቅዱስ ትምህርቶችን እና እውነትን ትይዛለች። ከዚህም የተነሳ ሙሉውን የእምነት እውነት ስለምታቅፍ ዓለም አቀፋዊት ትባላለች። በመጨረሻ በአጠቃላይ በአጭሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን አንዲት ቅድስት ሐዋርያዊት እና ዓለም አቀፋዊት የምትለው በእግዚአብሔር ተመስርታ በክርስቶስ ደም የጸዳች በሐዋርያት ትምህርት ላይ የተመሰረተች እና ለዓለም ሁሉ የምትሆን ቤተክርስቲያን በመሆኗ ነው። እነዚህ አራት መሰረታዊ ነገሮች የቤተክርስቲያኒቱን እውነተኛ ማንነትና ጥንታዊነት ያረጋግጣል።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።